ዓለማችን በክስተቶቿ እያስገረመችን ቆይታለች። አሁንም እያስገረመችን ነው። በየሀገሩ በየቦታው የምታገኙት ማህበረሰብ ባህልና አኗኗር የሚያስገርም ነው። ዛሬ ወዴት ልወስዳችሁ መሰላችሁ? ወደ ሀገረ ሞሪታኒያ ነው። ይህቺ ሀገር ብዙ አስገራሚ ነገሮች ያሏት ናት። ቀደም ብዬ በሰራሁት ቪዲዮ በራእይ አይታ የእሷ ዘር በሙሉ አይነ ስውር ስለሆነባት ጎሳ አንስቼ ነበር። ዛሬ ደግሞ ስለ አስገራሚው የተፋቱ የሴቶች ገበያ ላስቃኛችሁ ነው። ቻናላችንን subscribe በማድረግ እና የደወል ምልክቱን በመጫን አብረውን ይቆዩ። የሞሪታኒያ ሴቶች ሲፋቱ የበለጠ ተፈላጊ ይሆናሉ። የሚገርም አይደል? ሞሪታኒያ በሰሜን ምዕራብ አፍሪካ የምትገኝ የአረብ ሀገር ናት። ፈረንሳይ ቅኝ ግዛት ገዝታት የቆየች ቢሆንም አረበኛ ነው የሚናገሩት። ዋና ከተማዋ ኑዋክቶት ሲሆን በጣም አስፈላጊው ወደብ የኑዋዲው ወደብ ነው። ህዝቧ 4.5 ሚሊዮን ነው። በ1960 ከፈረንሳይ ነፃነቷን አገኘች። አካባቢዋ 1 ሚሊዮን ስኩዌር ኪሎ ሜትር ነው። 90% የሚሆነው በረሃ ሲሆን ይህም የዓለማችን ትልቁ በረሃ የሰሃራ በረሃ አካል ነው። የባህር ዳርቻው በአትላንቲክ ውቅያኖስ ላይ 750 ካሬ ኪሎ ሜትር ነው። በገንዘባቸው ላይ ግመል፣ መርከብ፣ ቁርአን ታትሞ ይገኛል። ሞሪታኒያ የሚለው ስም ከጥንታውያን የበርበር የሞራኒ መንግስት የተገኘ ነው። ግመል፣ ፍየሎችና በጎችን በረሃማ አካባቢ በመጠበቅ ለስጋ፣ ወተትና ለሌሎችም ሀብቶች፣ አሳና የባህር ምግቦች የሞሪታኒያ አመጋገብ ዋና ዋና ክፍሎች ናቸው። በሞሪታኒያ የሚገኘው ይህ ገበያ የተፋቱ የሴቶች ገበያ ይባላል። እኛ እዚህ ያለነው የተፋቱ የሴቶች ገበያ ውስጥ ነው ትለናለች ከሴቶቹ መካከል አንዷ። በሞሪታኒያ ውስጥ የተፋቱ ሴቶች ተፈላጊነታቸው በጣም ከፍተኛ ነው። በሞሪታኒያ ፍቺ ይከበራል። የሞሪታኒያ ሴቶች ሁኔታ ከየትኛውም ቦታ የተለየ ነው። እንደ እግዚአብሔር ፍቃድ ከልጃገረድ ሴቶች ይልቅ የተፋቱ ሴቶች ለማግኘት ፈቃደኛ የሆኑ ወንዶች ብዙ ናቸው። በሞሪታኒያ ውስጥ የተፋቱ ሴቶች ከሌሎች የበለጠ የመጋባት እድላቸው ከፍ ያለ ነው ትለናለች። ግን ለምን? ይህ ሁሉ ገበያ የነሱ ነው። እያንዳንዱ የሞሪታኒያ ሴት ተፋታ ወደዚህ መጥታ የቤቷ ውስጥ ያሉትን እቃዎች ሁሉ ትሸጣለች። አንዳንድ ሴቶች እዚህ ነጋዴ ይሆናሉ። የሞሪታኒያ ሴቶች ከተፋቱ በኋላ የበለጠ ተፈላጊ የሚሆኑበት ምክንያት አለ። ምን ይሆን? እናያለን። ፍቺ ለእነርሱ አሳዛኝ አጋጣሚ ነው፣ ለእኛ ግን አስደሳች አጋጣሚ ነው ትለናለች ይህች ሴት። እንዴት ብለን እንጠይቃት እስኪ። አንዲት ሴት እዚህ ስትፋታ ለእሷ ክብረ በዓል ይዘጋጃል። እኔና እሷ ተፋተናል ተብሎ ድግስ ይዘጋጃል። ብዙ የተፋቱ ሴቶች አሉ። ለእኛ እንደ ሙስሊም መፋታት የተለመደ ነው ትለናለች። ፍቺ ለእኛ መተዳደሪያ ይሰጠናል። ስለዚህ ስትፋታ አታዝንም፣ ሀዘን አይሰማትም። መጨረሻ ላይ መተዳደሪያ የሚሆን ሀብት ንብረቱን ይዛ ንግድ ስለምትጀምር ነው። እኛ የምናየው በዚህ መንገድ ነው። አንዲት ሴት ከተፋታች መገበያየት፣ መግዛት፣ መሸጥ ትጀምራለች። እናም ሁኔታዋ ሁሉ ይሻሻላል። ፍቺ ለእሷ ችግር አይደለም ማለት ነው ይሉናል የሞሪታኒያ ሴቶች። ታዲያ በዚህ ሁኔታ የሚጋቡት ለመፋታት አይመስልም? ለፍቺ ያላቸው አመለካከት ከሌላው የተለየ ይመስላል። ንግግራቸውም ላይ ጥሩ ያልሆነ ጎኑ ሲናገሩ አይደመጡም። በሞሪታኒያ ሴቷ በፍቺ ወቅት ፕሮግራም ተዘጋጅቶላት ነው የምትሸኘው። ከዛም አለፍ ይልና ሀብት ንብረቱን በሙሉ ያለ ተቀናቃኝ ወስዳ ለሽያጭ ታቀርባለች።
እናም የደረጀ ገቢ ይኖራታል። በብዙ የመፈለጓ ሚስጥር ይህ ሳይሆን ይቀራል ብላችሁ ነው? አሁንም ትቀጥላለች ንግግሯን። ፍቺ ምንም ስህተት የለውም፣ ለእኛ ችግር አይደለም። እነዚህ በሌላው ልማዶችና ወጎች ከባድ ናቸው፣ ለእኛ ግን የተለመደ ነው። እዚህ መተዳደሪያ ብለን እንጠራዋለን። ኑሮ ማለት ምን ማለት እንደሆነ ታውቂያለሽ ተብላ ስትጠየቅ መተዳደሪያ ብላ ነው የመለሰችው። ሞሪታኒያዎች እንደ ሀገር ነው የተሳሳቱት። የትዳር ትርጉም ጥቅሙም ዋጋ አጥቷል በዚህ ሀገር። በሀገራችን መፋታት የትዳር መጥፎ ጎን ነው። ልጆችን በመሃል ከተፈጠሩ ከፍተኛ የስነ ልቦና ቀውስ የሚፈጥርባቸው፣ እንጀራ እናት ወይም አባት እንዲያዩ የሚያደርጋቸው፣ ያፈሩትን ሀብት ንብረት የሚበትን፣ በተቻለ ሁሉ መፈጠር የሌለበት፣ በሃይማኖቶቻችን ደግሞ በፍጹም መፈጠር የሌለበት እንደሆነ ሲነገረንና ስናይ የኖርን ማህበረሰቦች ነን። ልክ የሆነውም ይሄ ነው። የሞሪታኒያ ግን ፍቺን እንደ ጥሩ አማራጭ የሚይዝ ትዳር፣ እኔ ትዳር ብሎ መጥራት ይከብደኛል። አንዲት ሴት ስትፋታ ብዙ ትዳር ይመጣላታል። ከዚያም አንድ ሰው ታገባለች። ብዙ ጊዜ ሊወስድ አይችልም። በአጭር ጊዜ ውስጥ ሊሆን ይችላል። የሞሪታኒያ ሴቶች ናቸው። ምክንያቱም አንዲት ሴት ስትፈታ የበለጠ ተፈላጊ ትሆናለች። ምክንያቱ ምን ይሆን? ምክንያት የሚሉን እርሷ የበለጠ ቆንጆ ስለምትሆንና የበለጠ ልምድ ስለሚኖራት በብዙዎች ተፈላጊ ነው የምትሆነው ይላሉ። አንድ ሰው ሲተዋት ሌላ ሰው መጥቶ ከቀድሞ ባሏ የበለጠ ያደንቃታል። አዲሱ ባሏ ከቀድሞ ባሏ የበለጠ ይንከባከባታል። እንዲህ ተብለው ተጠይቀው ነበር። ግን ይሄ ፍቺን አያበረታታም? አዎ ፍቺን ያበረታታል ነው ምላሻቸው። አዲሱ ባል የእኔን ኃላፊነትና የልጆቼን ኃላፊነት ይወስዳል። የሞሪታኒያ ሴቶች ጠንካራ ናቸው፣ በጣም ጠንካራ ናቸው። ይህ የሆነበት ምክንያት ሴቶች ቤትን በመምራት ረገድ የበለጠ ልምድ ስላላቸው ነው ይላሉ። ሴቲቱ በቤት ውስጥ ያላት ነገር ሁሉ ባለቤት ነች። ይህ ሁሉ የቤት ዕቃዎች ከቤትና ከባለቤቴ የወሰድኩት ነው። እዚህ የቤት ዕቃዎች እነግዳለሁ። ትልቅ የቤት ዕቃ መሸጫ የከፈትኩትም ከሱ ነው ትለናለች አንድ ከፍቺ በኋላ ንብረት ያፈራች ሴት። የሞሪታኒያ ሴቶች በሞሪታኒያ ማህበረሰብ ውስጥ ትልቅና ታዋቂ ሚና አላቸው። እነርሱ በትክክል የቤት እመቤት ናቸው። በውሳኔ ሰጪ ማዕከላት፣ በፓርላማና በሚኒስቴር መስሪያ ቤቶች ውስጥም በጠንካራ ሁኔታ ይታያሉ። ህዝቦቿ ፍቺን ተከትለው ደማቅ ድግሶችን በማድረግ እንግዳ የሆነ ባህል በመያዝ ታዋቂ ናቸው። ገበያው ለተፋቱ ሴቶች ብቻ ነው። በዚህ ገበያ ውስጥ ራሳቸውን ያወጡና የበለጠ ተፈላጊ ይሆናሉ። አንዳንድ ሴቶች እንዴት ትርፍ ማግኘት እንደሚችሉ ስታቲስቲክስ እንደሚያሳየው ግማሽ ሴቶች ቢያንስ አንድ ጊዜ ፍቺ አጋጥሟቸዋል። ሌሎቹ ከዚያ በላይ። በልጆች ህይወት ላይ አሉታዊ ተጽዕኖ እያሳደረ ነው። ሞሪታኒያ በዓለም ካሉት እጅግ ድሃ ሀገራት አንዷ ነች። እናም ብዙ ልጆች ወላጆቻቸው ከተፋቱ በኋላ በእናታቸው ብቻ ያድጋሉ። በሚያሳዝን ሁኔታ ብዙ ትናንሽ ልጆች በ15 ዓመታቸውና ከዚያ በታች በሆነ ዕድሜያቸው ትዳር መስርተዋል። አሃዛዊ መረጃዎች እንደሚያመለክቱት የተፋቱ ሴቶች በሀገሪቱ ካሉት ነጠላ ወይም ያላገቡ ሴቶች በቁጥር እንደሚበልጡ ነው። ሞሪታኒያ ውስጥ በብዛት በወንዶች ዘንድ የሚመረጡት ወፍራም መሆን ለወንዶች በጣም ማራኪ ባህሪ ነው ተብሎ ይታሰባል። በዚህ የተነሳ ቀጭን ሴት ማግኘት ከባድ ነው። ቁርስ ሰዓት ላይ ሁሉንም አይነት ምግቦች እንዲበሉ ይደረጋል። ልጃገረዶች በምሳ ሰዓት ከ10 ቺዝ በርገር ጋር የሚመጣጠን 3000 ካሎሪ የያዘ ምግብ እንዲመገቡ ይደረጋሉ። በዚህ በመወፈር ሂደት ውስጥ አንዳንዶች ከፍተኛ የጤና እክል ይገጥማቸዋል። ይህ ሁሉ ጥረት ግን ታዲያ በወንዶች ሁሌ ተመራጭ ተወዳጅ ሆኖ እያገቡ እየፈቱ ለመኖር የሚደረግ ነው። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደውል ምልክቱንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡን እናመሰግናለን።